ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ፣ ከዝንብ ማር አይጠበቅም፣ ከእባብ እንቁላል እርግብ አይገኝም የሚሉት አባባል ቀረ የሚሉት ወገኖች ከኢህአዴግ ጉያ ዶክተር አብይ ወጡ ይላሉ። ይህ እንዴት ታየዋለህ?
እንግዲህ የደቡብ አፍሪካ ምሳሌ ስንመለከት ዴክለርክ የወጡት ከ National Party ነው። የሶቪየት ህብረት ምሳሌ ስንመለከት ጎርባቾቭ የወጡት ከኮሚኒስት ፓርቲ ነው። እያለን ብዙ ሀገሮች በዚህ መንገድ ውስጥ ልንጠቅስ እንችላለን። ስለዚህ ይሄ ለኢትዮጵያ ማለትም የተለየ ነገር አልተፈጠረም በሀገራችን ውስጥ። ከአምባገነን ፓርቲዎች ውስጥ፣ ከአምባገነን መንግስታት ውስጥ ለውጥ ፈላጊዎች በትክክለኛም አብዮተኞች የሚወጡበት አጋጣሚዎች ታይተዋል። በአፍሪካ ውስጥም እኔ ሳኒ አባቻ ከሞቱ በኋላ በወቅቱ የመጡት የወታደራዊ መሪ እንደዚሁ ሀገራቸውን ወደ ዲሞክራሲያዊ ስርዓት አሸጋግረዋል። ስለዚህ ዶክተር አብይን ከኢህአዴግ ስለወጡ ብቻ ከእሳቸው ምንም ጥሩ ነገር መጠበቅ አይቻልም ብለን መደምደም አንችልም። በሂደት አይተን ጠብቀን ማየት አለብን። እስካሁን ያለው ሂደት መጥፎ ነው ለማለት ያስቸግራል። ጥሩ ነው። ይሄ አሁን ኢትዮጵያ ውስጥ ሊጀምር ነው። ይሄ ግን ትንሹ ትንሹ story ነው። ትልቁ እነ ግንቦት ሰባት ተመልሰዋል፣ ኦነግ ተመልሰዋል፣ ኦብነግ ተመልሰዋል። ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች በሙሉ በሰላማዊ መንገድ ለመንቀሳቀስ ተስማምተው ወደ ፖለቲካ መድረኩ ተመልሰዋል። ስለዚህ ይሄ ገንቢ ጥሩ positive development ነው፣ ተስፋም የሚጭር ነው። ግን ይሄ ማለት ከዚህ በፊት ያው በታሪካችን እንደምናውቀው ተስፋዎች ብልጭ ይሉና ይመክናሉ። ይህም ተስፋ አይመክንም ማለት አይደለም። አሁንም ይህንን ብልጭ ያለውን ተስፋ ከዛ በተቃራኒ የሚሄዱ ነገሮች ብልጭ ድርግም እያሉ ነው። አሁን ሰሞኑን በቡራዩ የተፈጸመው ድርጊት ይሄን ያመላክታል። ስለዚህ ተስፋ አለ። ተስፋ ወዴት እንደሚሄድ ግን ለጊዜው ሙሉ ለሙሉ 100% በዲሞክራሲያዊ ስርዓት ግንባታ ይቋጫል፣ መልካም መጨረሻ ይኖራል ብሎ መናገር አይቻልም። ያው አደጋም አለ። አደጋውም ተስፋውም አብሮ እየተንከባለለ ነው ያለው።
ቀድመህ አነሳህልኝ በመልስ ውስጥ አንተ የሰብአዊ መብት ተሟጋች ነህና ዛሬ ስንገናኝ ቡራዩ ከተፈጸመው ጥቃት ማግስት ነው። በዚህ ዙሪያ ላይ ከሰብአዊ መብት አንጻር ማን ፈጸመው፣ እንዴት ተፈጸመ የሚለው ነገር እንኳን ውሎ ቢያድር አንተ ምን ታዘብክ?
እኔ ሄጄ ነበር እንዳጋጣሚ እዛ ድረስ ሄጄ የተፈናቀሉትን ለመጎብኘት ቻለሁ። ኮልፌ የመጡትን እና ከነሱ የሰማሁት ነገር ያለምንም ጥርጥር ፈረንጆች crimes against humanity የሚሉት አለ። በእኛ ወደ አማርኛ ስንተረጉመው ይሄ በሰው ዘር ላይ የሚፈጸም ወንጀል ነው መሰለኝ የሚለው፣ እንደዚህ አይነት በዛ ደረጃ ያለ ወንጀል ነው የተፈጸመው። በሴት፣ በህፃናት፣ በሽማግሌ፣ በወንድ ተብሎ ሳይለይ በሰብአዊ ፍጡር ላይ አሰቃቂ የሆነ ወንጀል ነው የተፈጸመው። እኔ ቢቻል የአፍሪካ ህብረትም በዚህ ጉዳይ ውስጥ ቢገባበት ደስ ይለኛል እና ተጠያቂ የሆኑትን በአፍሪካ ደረጃ በሰብአዊ መብት ጥሰት ቢጠየቁ ደስ ይለኛል። ልክ ሩዋንዳ ውስጥ እንደሆነው ማለት ነው። በዚህ ደረጃ ማይሆን እንኳን፣ ይሄ በዚህ ደረጃ እንኳን እዛ ደረጃ አንደርስም ቢባል እንኳን የክልሉ ፖሊስ ሊመረምረው አይገባም ብዬ ነው የማስበው። ይሄንን ወንጀል የፌዴራል መንግስቱ ነው ይሄንን ወንጀል መመርመር ያለበት፣ ከክልሉ ተወስዶ ማለት ነው፣ ከክልሉ ተነጥቆ ማለት ነው። አሁን ግን መገናኛ ብዙሃን ላይ የምንሰማው የክልሉ ፖሊስ እንደሆነ ነው ምርመራውን እያካሄደ ማለት። ይሄ ፈጽሞ ሊሆን መሆን የሌለበት ነው ብዬ ነው። በእርግጥ በፌዴራል መንግስቱ ነው ወይ በአፍሪካ ህብረት ደረጃ ቢመረመር ጥሩ ነው። አሁን የተፈጸመው የሰብአዊ መብት ጥሰት አሰቃቂ ነው፣ አሰቃቂ ኢሰብአዊ ነው። ለመድገምም እውነት ለመናገር የሰማነውን ነገር ለመድገምም በጣም ይሰቀጥጣል። ለማናቸውም አሳፋሪ ነው፣ አሳፋሪ ተግባር ነው።
ከዚሁ ጋር በተያያዘ ይህንን ጥቃት ተፈጸመለት ሸሽተው ሲመጡ የአዲስ አበባ ነዋሪ በተለይም ወጣቱ እጁን ዘርግቶ ምግብና ውሃ እያቀበለ ለነሱ ሲያስተናግዳቸው ነበር። እቺ 2 ቀን ደግሞ ሰሞኑን ወጣቱ እየታፈሰ ነው። አንተ ከሰብአዊ መብት አንጻር ይሄ ነገር ምንድን ነው የሚያመለክተውስ ነገር ምንድን ነው? የሚያሳየውስ ነገር?
የሚያሳስብ ነው። በጣም ክፉኛ የሚያሳስብ ነው። በጣም የሚያሳስብ ነው። አሁን በተለይ የግንቦት ሰባት ደጋፊዎች ናቸው። የግንቦት ሰባት አመራር አባላትን ለመቀበል ሲንቀሳቀሱ የነበሩ ወጣቶች ናቸው target ተደርገው እየታሰሩ ያሉት። የችግሩ እኮ ዋነኛው ምንጭ አዲስ አበባ ላይ አይደለም፣ ከአዲስ አበባ ውጭ ነው። ያ ሁሉ የሰብአዊ መብት ጥሰት የተፈጸመው አዲስ አበባ ላይ አይደለም፣ ከውጭ ነው።
እና የፌዴራል ማለትም የመንግስት ትኩረት መሆን ያለበት አዲስ አበባ ላይ ሳይሆን የችግሩ ምንጭ ላይ ነው። እና አህያውን ፈርቶ ዳውላውን አይነት ነገር ነው የሚታየኝ እና ጥሩ ምልክት አይደለም። ልጆቹ አሁን ታሰሩ የሚባሉትን ልጆች ብዙዎቹን ያውቃቸዋለሁ። ምንም ያሳሰራቸው ምክንያት ምንም የሚታሰሩበት ምክንያት የለም። ባንዲራውን ከመያዝ፣ የግንቦት ሰባት አመራር አባላት ሲመጡ ከመቀበል ባሻገር ምንም አይነት ወንጀል የፈጸሙ አይደሉም እና በጣም አሳሳቢ ነው፣ አሳሳቢ ነው። በፍጥነትም ደግሞ እርማት ሊደረግበት የሚገባ ነው ብዬ ነው የማስበው።
እነዚህን ተያያዥ ጥያቄዎች ያነሳሁልህ የሰብአዊ መብት ተሟጋችነትህን ስለማውቅና ጋዜጠኛም ስለሆንክ የምታይበት አተያይ የተለየ ስለሆነ ነው። ለዛሬ አመሰግናለሁ።
እኔም በጣም አመሰግናለሁ ይህን እድል ስለሰጣችሁን፣ እግዚአብሔር ያክብራችሁ ስላከበራችሁን።